አሜሪካን ያሸበረው ኃያሉ ወንጀለኛ በገዳይነቱ የሚፈራ የወንጀል ቡድንን መርቷል። ራሱን ጨዋ የእጽ ነጋዴ እያለ የሚገልጸው ይህ ሰው አመቺ ሆኖ እስካገኘ ድረስ ለወንጀል ተግባሩ ጉቦና መደለያን ይጠቀማል። በመንገዱ ላይ እቆማለሁ ያለውን ኃይል ግን በቦምብ ሊያጋየው ይችላል። አድነው ሊይዙት የሞከሩና ስራውን ያደናቀፉትን ያግታል፣ ያስገድላል፣ ከምድረገጽ ሊያጠፋቸው ጦርነት ያውጃል። ብዙዎች ከኮሎምቢያ ስም ጋር ስሙን ያነሳሉ። ከአደንዛዥ እጽ ጋር በተገናኘ ሁሌም ይጠራል። በምድራችን ከታዩ እጅግ አደገኛ ወንጀለኞች አንዱ መሆኑ በመላው ዓለም ታዋቂ አድርጎታል። ይህ አደገኛ ወንጀለኛ በመንግስት ላይ ጦርነት እስከ ማወጅም ደርሶ ነበረ። ስለዚህም ነው የኮሎምቢያ መንግስት ወንጀለኛውን ይዞ ለአሜሪካ አሳልፎ ሊሰጠው የተዘጋጀው። እሱ ደግሞ ይህን ሐሳብ ከመንግስት አእምሮ ለማውጣት ፖለቲካን ሁሉ አማራጭ አድርጎ እንደነበር የታሪክ ማህደሩ ያስረዳል። በ1993 44ኛ ልደቱን ባከበረ ማግስት ግን ተገደለ። ሆኖም ከኖረበት ዕድሜ በላይ ሲነገር የሚዘልቅ ጀብደኛና አደገኛ ታሪክ ሰርቶ በጉርምስና ዘመኑ ያለፈ ሰው ነው። ዛሬም ድረስ የዚህ ወንጀለኛን መቃብር የሚሳለሙ እጅግ ብዙ ሰዎች ናቸው። የቅሪተ አካል አምላኪዎችና ድግምተኞች የራስ ቅሉንና አጽሙን ቆፍረው እንዳይወስዱት በመቃብሩ ስፍራ ከፍተኛ ጥበቃ ይደረግለታል። ይህ ሰው ታዋቂ የመዝገብ ስም ቢኖረውም እጅግ በርካታ ቅጽል ስሞች አሉት። ዋና መሪ ፓውሎ ዶፖሎ እንዲሁም አለቃ ኤልፓትሮን እያሉ የሚጠሩት በርካቶች ናቸው። በዛሬው ቆይታችን ልጁ ስለበረዳት በርካታ ሚሊዮኖችን ስላቃጠለው ወንጀለኛ፣ ዊኪፒዲያ ደግሞ a Colombian drug lord ወይም የአደንዛዥ እጽ ጌታ ሲል ስለሰየመው፣ ይህ አልበቃ ብሎት ደግሞ King of Cocaine ሲል ስላሞካሸው አደገኛ ወንጀለኛ እንመለከታለን። ታዲያ በዛሬው ቆይታችን በወንጀለኝነቱ ዓለምን ያስገረመውን ይህንን ሰው ከትውልድ ጊዜው አንስተን እስከ ሞተበት ጊዜ እንዳስሳለን። ይህንን አጓጊ ፕሮግራም እስከ መጨረሻው እየተመለከታችሁ like፣ share፣ subscribe እንድታደርጉ እየጋበዝን በቀጥታ ወደ ፕሮግራማችን እንለፍ። አባቱ ገበሬ ነው። እናቱ ደግሞ የመጀመሪያ ደረጃ መምህርት ናት። ከሰባት ልጆቻቸው መካከል ኤስኮባር ሶስተኛ ልጅ ነው። ኤስኮባር በብሪን ከተማ ነው ያደገው። ሜድሊን በዚያ ጊዜ የሰለጠነች ከተማ ነበረች። ታላቋ ኮሎምቢያ ተብላ በ1819 ከስፔን ቅኝ ግዛት ነፃ ስትወጣ ቬንዙዌላ፣ ኢኳዶርና ኢናማን ያጠቃለለች ትልቅ አገር ነበረች። በ1610 አካባቢውን ስፔናውያን ሲወሩ በሰሜን ምዕራብ ኮሎምቢያና ሚድሊን የተባለች ስልጡን ከተማ ለመፍጠር ፈልገው ነው የገነቧት። ከተማዋ ዛሬም ድረስ በውበቷ ቀጥላ ሁለተኛዋ ትልቅ የኢንዱስትሪ መናኸሪያ ናት። ኤስኮባር ባደገበት ዘመን ግን በብዙ ማህበራዊና ፖለቲካ ቀውስ ተመታች። ወንጀል በበረከተበት ኤስኮባር ከ17 ዓመቱ ጀምሮ ድብድብና ወንጀል ውስጥ ተነክሮ ነው ያደገው። ከዕድሜ አቻዎቹ ባይበገሬነቱና በተደባዳቢነቱ ይታወቃል። አንዴ በድብድብ ያሸነፈውን የዕድሜ እኩያ በጥይት እግሩ ላይ መትቶ በማቁሰሉ ታስሮ እንደነበር ይነገራል። የሞድሮ ቀኖና በሚለው ላቲን አሜሪካና አካባቢው በተጽዕኖ ስር የመዋል ፖሊሲ የምትከተለው የዛን ጊዜዋ አሜሪካ ኮሎምቢያን ገና ከመነሻው ነው መጫን የጀመረችው። ፓናማ ስትገነጠል የአሜሪካ እጅ ነበረበት። ታላቋ ኮሎምቢያም ወደ ተለያዩ ሀገራት ስትበተንም የአሜሪካ ድርሻ ከፍተኛ ነው። ርዕሰ ከተማዋን በከንቲባነት የመሩት ኦርጌ ኢልሴል የተባሉ ህዝበኛ ፖለቲከኛ በ1948 ሲገደሉ ኮሎምቢያ ወደ ጦርነት ገባች። La Revolución ብሎ የሚጠሩትና አስርት ዓመታት በቀጠለው ነውጥ ከ200 ሺህ በላይ ሰዎች አልቀዋል። የኮሎምቢያ አብዮተኞች ግንባር ፋሪካ የተባለው የትጥቅ ቡድን በ1964 የደፈጣ ውጊያ ጀመረ። እስከ ቅርብ ጊዜ ድረስም ትጥቅ ሳይፈታ ጫካ ውስጥ ሸምቆ መኖሩ ይታወቃል። ፓውሎስ ኤስኮባር ሀገሩ ኮሎምቢያ በውጭ ኃያላን ተጽዕኖ ስትታመስ እያየ ነው ያደገው። የማንነቱ ግንባታም ተጽዕኖ አድርጎበታል ይባላል። ኮሎምቢያ በእርስ በርስ ጦርነት እንዲሁም ከፍተኛ ነውጥ የታመሰችበት ያ ቀውጢ ዘመን ለኤስኮባር የጉርምስና ሕይወት ስብዕናው መነሻ ነው። የኮሎምቢያ ቤርሊን ከተማ ስትነሳ ፓውሎስ ኤስኮባር የገነባው ግዙፍ የኮኬን ንግድ መረብ አብሮ ይነሳል። በልጅነቱ ታላቅ ወንድሙ ብስክሌት መጋለብ አስለመደው። በብስክሌት መንሸራሸር ብቻ ሳይሆን ጋናዊ ስፖርተኛ መሆን የሁለቱ ወንድማማቾች ትልቅ ምኞት ነበረ። በተለያየ ውድድርም ተሳትፈዋል። ሆኖም በ1975 ሮቤርቶ የብስክሌት መጠገኛ ሲከፍት የፓውሎ ኤስኮባር እጣ ፈንታ አብሮ ተቀየረ። ኤስኮባር በወንድሙ የብስክሌት መጠገኛ ተገን አድርጎ ወደ አልኮል፣ ትንባሆና ኤሌክትሮኒክ መገጣጠሚያዎች ህገወጥ ንግድ ተሰማራ። በዚህ አጋጣሚ ነበር ቀረጥና ግብር ሰብሳቢዎችን እንዲሁም የንግድ ተቆጣጣሪዎችን ተሽሎክልኮ በማምለጥና በጥቅም መደለል የተለማመደው። ፖሊሶችንም ቢሆን ሲሻው መደለል ካልሆነም ማስፈራራት ጀመረ። በ1976 ደግሞ የህይወት አቅጣጫውን እንዲቀይር ሌላ አጋጣሚ ተፈጠረ። በህገወጥ ንግድ የተዋጣለት መሆኑን ያመኑ ሰዎች ለዚህ የሚመጥን ስራ ሊሰጡት ቀረቡ። በጊዜው በኮሎምቢያ የእጽ ንግስት ትባል የነበረች ክሪስቲል የኮኬን ንግድን ለኤስኮባር አስተዋወቀችው። የረቀቀ የንግድ መንገድ መመልከት የሚችል ፈጣን ጭንቅላት የታደለው ፓውሎን ኮኬን መሸጡ በአጭር ጊዜ እጅግ ትርፋማ አደረገው። በበቅሎ ጭኖ ከእርሻ እየያዘ በንግድ አውሮፕላን ደብቆ ወደ አሜሪካ ብዙ ኮኬን መላክ በአንዴ ተካነ። በኮሎምቢያ ሜድሊን ከተማ ዋና መቀመጫውን ያደረገ የኮኬን ነጋዴዎችን ያጣመረ የእጽ ንግድ ቡድን ወዲያው ፈጠረ። በንግድ አውሮፕላኖች ደብቆ ኮኬን መላኩ አላዋጣ ሲለው በቀጥታ ከኮሎምቢያ አንስተው የሚበሩ አነስተኛ አውሮፕላኖችን ወደ ማሰማራት ገባ። የአማዞን ጫካን በሰማይ ላይ ተሻግሮ ባሃማስን ደሴት አቋርጦ በቀጥታ አሜሪካ የሚያልፍ የኮኬን አሸጋጋሪ አየር መንገድ ፈጠረ ማለት ይቻላል። እንደ ማያሚ ላሉ የአሜሪካ ከተሞች የኤስኮባር ኮኬን ዋና መዳረሻ ሆኑ። በጊዜው ማለትም በ1970ዎቹ ሎስ አንጀለስ፣ ቺካጎ፣ ኒውዮርክ እና ሌሎች የአሜሪካ ከተሞች በኮሎምቢያ እጽ ተጥለቀለቁ። የአሜሪካ 80% የኮኬን ገበያ የሚሸፈነው ደግሞ ኤስኮባር በገነባው ሜድሊን ቡድን ነበር። ኤስኮባር 1978 የሜድሊን ቡድንን የኮኬን ንግድ በ1 ቢሊዮን ዶላር ትርፍ ማጋበስ እንዲችል እንዳደረገው ይነገራል። በኮንትሮባንድ ንግድ እጁን ያፍታታው ሰው የዓለም ኮኬን ገበያን በአንዴ ነው የቀየረው። ገና በ28 ዓመቱ ብዙ ሚሊዮን ዶላር ያካበተ ቱጃር ሆነ። ኤስኮባር በ1970ዎቹ አጋማሽ የጀመረው የኮኬን ንግድ ሀብት በሀብት አደረገው። ከሜድሊን ከተማ 150 ኪሎ ሜትር ርቀት ላይ በሚገኘው ኦርቲዶ በሚል አካባቢ 20 ስኩዌር ሜትር መሬት ገዛ። እጅግ ዝነኛውን ኤሴንዳ ናፖሊዮስ የተባለ ውብ የመኖሪያ ቪላም አነጸ። ኤስኮባር በዚህ መኖሪያ ዙሪያ ያላስገነባው ነገር አልነበረም። በርካታ የዱር እንስሳትን እየያዘ መካነ አራዊት ሰራ። የራሱ የአውሮፕላን ማረፊያም አነጠፈ። ካርታ የተባለ ደፍጣጣ ባለ አራት እግር ብስክሌት መወዳደሪያም አዘጋጀ። የሚገዛቸው የቅንጡ መኪኖችና ሞተር ብስክሌቶች ብዙ ነበሩ። የግሪክን ስልጣኔና ታሪክ እጅግ አብዝቶ ስለሚወድ በዝና የሰማውን የአክሮፖሊስ ኪነ ህንፃ ቅርጽ አምሳያ በኮሎምቢያ ለመገንባት ሞክሮ አልተሳካለትም። በወቅቱ ገና አደገኛ ወንጀለኝነቱ አልታወቀም፣ ተፈላጊ ሰውም ተብሎ አልተፈረጀም። ስለዚህም በ1970ዎቹ መገባደጃ በፈለገው ቦታ ያሻውን የሚያደርግ የኮኬን ቱጃር ነበር። አሜሪካ ውስጥ ጭምር ብዙ ንብረት አፍርቷል። በአንድ ባህር ዳርቻ ላይ ውብ ቤት በስሙ አስመዝግቦ ገዝቶ ነበረ። ለአሜሪካ መንግስት ይህና በሌሎች ከተሞች የነበረውን የቅንጡ ቤትና ንብረት ወደ ኋላ ወርሷል። በካሪቢያን ደሴቶች ብዙ ንብረት ገዝቷል። የቅንጡ ቪላ፣ መርከብና መዝናኛም አካብቷል። አይላ ግራንዴ በተባለችው በኮሎምቢያ ሰሜን ምዕራብ አይላ ግራንዴ በተባለችው ከኮሎምቢያ ሰሜን ምስራቅ ጠረፍ 32 ኪሎ ሜትር የምትርቅ ትልቅ ደሴት የተለያዩ ግዙፍ መኖሪያ ቤት ገንብቶ ነበረ። የሄሊኮፕተር ማረፊያና መዋኛ እንዲሁም መካነ አራዊት በጊዜው ቅንጦት ስጋ ለብሶ የተባለለት ቤትን ሰርቶ ነበረ። ይህ ቤት ዛሬ አረም ወሮታል። አሜሪካና ስፔን ለኤስኮባር ዋና የኮኬን መዳረሻዎች ነበሩ። በየሳምንቱ ከዚህ ንግድ 30 ሚሊዮን ዶላር ያስገባል። ገቢው በዓመት ወደ 20 ሚሊዮን ዶላር ይደርሳል እንደማለት ነው። ኤስኮባር በ1970ዎቹ ያስፋፋው የኮኬን ንግድ እጅግ ውጤታማ የቱጃርነት መንገድ ነበረ። ኮኬን በጊዜው ከተፈላጊነት አንጻር ኮሎምቢያ ብቻ የኮክ ተክል ለማብቀል በቂ አልሆነችም። ስለዚህም በፔሩና ቦሊቪያ አዳዲስ እርሻ ማስፋፋት ፈለገ። ኤስኮባር በአጭር ዓመታት የገነባው የኮኬን ኢንዱስትሪ እጅግ ብዙ ትርፍ የሚፈስበት ሆነ። ንግዱን በድብቅ ከማካሄድ ባለፈ የሚገኘውን ገንዘብ ሕጋዊ ማድረግም ሆነ መሸሸግ የማይቻልበት እየሆነ መጣ። ከአሜሪካ ወደ ፓናማ በጥፍጥፍ ወርቅ ተቀይሮ ነበረ ገንዘቡ የሚገባው። ማናማ ሲደርስ ወርቁ ተለውጦ ወይም ደግሞ ቀልጦ ይሸጣል፣ ወይ ደግሞ ወደ ሌላ ሀገር ተሻግሮ በገንዘብ ይለወጣል። ይህ ግን ብቻውን ገንዘቡን ለመሰወር በቂ አይደለም። በተለያዩ የኮሎምቢያ አካባቢዎች ቤት ይገዛል። እነዚህ ቤቶች ውስጥ በማይጠረጠር ቦታ ጥሬ ገንዘብ መደበቅ የተለመደ ዘዴው ነው። ለምሳሌ በአንድ አፓርታማ ቤቱ ከ10 ሚሊዮን ዶላር በላይ ገንዘብ ሊደብቅ ይችላል። በእነዚህ ቪላና አፓርታማዎቹ ማንም የማያውቃቸው የኮሎምቢያን ቤተሰቦች እንዲኖሩበት ይደረጋል። ይህ ጥርጣሬን ለማስቀረት የተዘየደ ነበረ። በ2020 ኒኮላስ የተባለ የፓውሎ የስጋ ዘመድ መኖሪያ ቤት ውስጥ ከግድግዳ ውስጥ 18 ሚሊዮን ዶላር ተደብቆ መገኘቱ ተነግሯል። በየቦታው የተደበቀው የኤስኮባር ገንዘብ ዛሬም ድረስ ተበታትኖ ማንም በማይጠረጥረው ቦታ እንደሚገኝ ነው የሚታመነው። ኤስኮባር መደበቅም ሆነ ሕጋዊ ማድረግ ከሚችለው በላይ ሀብት እጁ ገባ። ኤስኮባር በ1992 ፖሊሶች ሲያሳድዱት ቤተሰቡን ይዞ ለማምለጥ ይታገል ነበረ። በአንድ አጋጣሚ በተደበቁበት ቦታ ሴት ልጁ ቅዝቃዜውን መቋቋም ስላቃታት የ2 ሚሊዮን ዶላር ኖት አንድዶ ስለመሞቱ ተደጋግሞ ይነገራል። በ September 1979 ስጋት የደቀነ አንድ ሁኔታ ተፈጠረ። የኮሎምቢያ መንግስት ከአሜሪካ ጋር የኮኬን ወንጀለኞችን አሳልፎ የመስጠት ስምምነት ተፈራረመ። ኤስኮባርና ሌሎች የኮኬን አዘዋዋሪዎች አደጋ ላይ ወደቁ። ስምምነቱ በ1982 ስራ ላይ ዋለ። የኮሎምቢያ ወንጀለኞች ይህን ሕግ ለማስቀረት መንግስትና የመንግስት ተቋማት ላይ በሰፊው ማሸበርና ማጥቃት ጀመሩ። ኤስኮባር በርካታ ታክቲክ ይከተላል። ማስፈራራት፣ ማገት፣ መግደል፣ መሰወር ወይም ብቻም አይደለም። በቦምብ ማሸበር ብቻም አይደለም። የኤስኮባር ታክቲክ በሜድሊን ከተማ ለሰዎች ብዙ ገንዘብ ያድላል። የልደት በዓሉ በመጣ ቁጥር የገና አባት ልብስ ተጎናጽፎ የታሰረ ገንዘብ እየዞረ ይረጫል። የማህበረሰብ መገልገያዎችን መንገድና ስቴዲየም በመገንባትም ተወዳጅነትን አትርፏል። በራሱ መኖሪያ ሀሲያንዳ ፖሊስ የገነባውን መካነ አራዊት በነፃ ለህዝብ ያስጎበኛል። የቪሌን ከተማ መንገድ የማስፋፋት ተግባሩ ግን ከሁሉም ልቆ ይጠቀስለታል። ይህ ሁሉ በመንግስት ላይ ተጽዕኖ ለማሳረፍ አልበቃ ሲለው ደግሞ በ1982 ወደ ፖለቲካ ገባ። ለዘብተኛ ፓርቲን ተቀላቅሎ ለህዝብ ተወካይነት ተወዳድሮ አሸነፈ። ፕሬዚዳንት ሁሊዮ ሶዛርቶ ከአሜሪካ ጋር የተፈራረሙትን የኮኬን አዘዋዋሪዎችን አሳልፎ የመስጠት ስምምነት እንዲቀዱት ለማድረግ ነው ፖለቲካውን የመረጠው። ለምርጫው በእጩነት መቅረቡ አያሌ ትችትና ውዝግብ አስነስቷል። በአንድ ወቅት አንድ ተፎካካሪ ፖለቲከኛ አንተ ለራስህ ስትል ነው ወደ ፖለቲካ የገባኸው ብሎ ተችቶታል። ሰውየው ይህንን ንግግር ከተናገረ በኋላ ወዲያው በፖሊሶች ተያዘ። ከዛ በኤስኮባር ሰዎች ተገድሎ አስክሬኑ መንገድ ላይ ተጣለ። ኤስኮባርን የተቹና የተቃወሙ ሌሎች ሰዎችም እጣቸው መታገት ወይም መገደል ነበረ። በኮሎምቢያ ንግድ ምክር ቤት ውስጥም የአመራር ቦታ አግኝቷል። ነገር ግን የንግድ ምክር ቤትም ሆነ የፓርላማ ተሳትፎ የተለየ ትኩረት እንዲስብ ነው ያደረገው። ኮሎምቢያ ወንጀለኞችን አሳልፎ በመስጠት ስምምነት ስም ሉዓላዊነቷ በአሜሪካ ይጣሳል የሚል ሙግት ከፍቶ ስምምነቱን ለማስቀረት ታግሎ ውጤቱ ያልጠበቀው ሆነበት። እጽ መነገዱና ወንጀል መፈጸሙ ሳያንስ የኮሎምቢያን ተቃዋሚና ፖለቲካ ስርዓት የግሉ መጠቀሚያ ለማድረግ መነሳቱ ብዙዎችን አስቆጣ። አይናውጣው ሰው በወንጀል ከብሮ እንደገና ፖለቲካ ውስጥ ገብቶ ሕግን ባሻው መንገድ ልዘውር ማለቱ ለብዙዎች አልዋጥ አለ። በ1983 የተመረጡት ፕሬዝዳንት ወግ አጥባቂው ቪላሲሪዮ ቬንታኩር ደግሞ ለኤስኮባር አይነት ወንጀለኞች የሚመለሱ አልነበሩም። እንደውም በጊዜው አንድ ጠንካራ የፍትህ ሚኒስተር ሾሙ። እንደ ኤስኮባር ባሉ ወንጀለኞች ላይ ጥብቅ እርምጃ እንዲወሰድም አዘዙ። ኤሌክሳቡር በተባለ ተነባቢ ጋዜጣ ላይ ስለ ኤስኮባር የወንጀል ታሪኮች ሰፊ ዘገባ መውጣት ጀመረ። 1976 የታሰረበትን ጉዳይና ከወንጀል ተጠያቂነት ለማምለጥ በሚል የተፈጠረው አሻጠር በሰፊው ተዘገበ። የኤስኮባር ጭካኔው አገረሸበት። የጋዜጣው ኤዲተሮች እንዲገደሉ አዘዘ። የጋዜጣውን ህትመት ከገበያ አፍሰው እንዲገዙ በማድረግ መረጃው ሰዎች ጋር እንዳይደርስ ታገለ። በተከታታይ ቀናት ግን የኤስኮባር ብዙ ድብቅ ገበና በጋዜጣው ተነቧል። ከአንዲት ቨርጂኒያ ሆሊዮ ከተባለች ቴሌቪዥን አቅራቢ ጋር የጀመረው ድብቅ የፍቅር ግንኙነት ሳይቀር ተጋለጠ። ቃለመጠይቅ ካደረጉት ጥቂት ጋዜጠኞች አንዷ ከነበረችው ይህቺ ሴት በድብቅ ፍቅር ውስጥ መውደቁ ሲጋለጥ የልጅነት ሚስቱ ማሪያ ፍቺ ጠየቀች። ሰውየው ግን ድብቅ ፍቅሩ እስከ 1987 መቀጠሉ ይነገራል። ኤስኮባር ያለሜዳው ፖለቲከኛ ሆኖ ለራሱ ሊጠቀምበት ገብቶ በፖለቲካው ተሸነፈ። ወንጀል እንጂ ፖለቲካ የማያዋጣለት መሆኑ ተረጋገጠ። ወደ ፖለቲካ አደባባይ መውጣቱ ያልተፈለገ ትኩረት ሳበበት። በ1983 የበርሊን ከተማ ጠቅላይ ዳኛ በኤስኮባር በ1976 ክስ ላይ ዳግም ምርመራ እንዲጀመር አዘዙ። በቋፍ የሚገኘው የአሜሪካ ኤምባሲም የኤስኮባርን ቪዛ ሰረዘ። የኮሎምቢያ ፓርላማ ደግሞ የኤስኮባርን ያለመከሰስ መብት አነሳ። በ1984 በ20ኛው ቀን በራሱ ፍቃድ የንግድ ምክር ቤት ኃላፊነቱን ለቀቀ። ፖለቲካን መጠቀሚያ ሊያደርግ የፈለገው ሰው ተገፍቶ ወጣም። ሲለቅ ግን ያሴሩበትን ለመታገል ዘግይቷል። ከፖለቲካ ራሱን ባገለለ በሶስተኛው ወር የኮሎምቢያ የፍትህ ሚኒስትር ሮይሊድ ቦጎታ ከተማ ውስጥ ተገደሉ። ትራፊክ መብራት ይዟቸው መኪናቸውን እንዳቆሙ ሁለት ሰዎች በሞተር ብስክሌት መጥተው መኪናው ጎን ቆሙ። ወዲያው ኢቫን የተባለ የሞተሩ ተፈናጣጭ የአውቶማቲኩን ኦዚዮን ጥይት መኪናው ላይ አርከፈከፈ። ሚኒስተሩም ሞቱ።
የሚኒስተሩ ጋርድ በከፈተው የመልስ ተኩስ ደግሞ ገዳዩ ተመቶ ሲሞት ሞተሩን የሚጋልበው ቫይደን ግን ወንጀሉን በኤስኮባር ትዕዛዝ መፈጸሙን ተናዘዘ። ይህም ኤስኮባር በመንግስት ላይ ጦርነት ማወጁ ማሳያ ነበረ። ለዚህ ነው የኮሎምቢያ መንግስት ኤስኮባርን ይዞ ለአሜሪካ አሳልፎ ሊሰጠው የተዘጋጀው። እሱ ግን ወዲያው ወደ ፓናማ ሸሸ። ከዚያ በጦርነት ወቅት የምትታመሰውን ኢካራቫን ተሻገረ። ኤስኮባር በ1984 ማለቂያ ግድም ወደ ኮሎምቢያ ለመመለስ ወሰነ። የዚህ ውሳኔ መነሻ አፕሪል 19 ንቅናቄ ወይም M19 ከሚባለው ሽምቅ ቡድን ጋር ለመሳተፍ መፈለጉ ነው። በ1970ዎቹ የተነሳው ይህ የሽምቅ ቡድን በኮሎምቢያ ከፋርክ ቀጥሎ የሚጠቀስ ጠንካራ ታጣቂ ቡድን ነበረ። በፓውሎ የኤስኮባር ገንዘብና ድጋፍ የተጠናከረው M19 በ1985 ዓ.ም 35 ታጣቂዎችን አሰማራም። የኮሎምቢያ ከፍተኛ ፍርድ ቤት ህንፃው ናረ። 300 ዳኞች፣ አቃቢያን እና የፍትህ ሰራተኞች ታገቱ። የኮሎምቢያ ሉዓላዊነትን ይሸረሽራል ያሉት ታጣቂዎቹ ወንጀለኛን አሳልፎ የመስጠት ስምምነት እንዲሻር ጠየቁ። ፕሬዝዳንት ቤታንኩርም ስልጣን እንዲለቁ አሳሰቡ። የኮሎምቢያ ጦር ግን እገታውን ለመስበር ነው የወሰነው። ተከታታይ ድርድር ተካሄደ። ውጤት ስላልመጣ ጦሩ ጥቃት ከፈተ። ሁሉንም አጋቾች ጨምሮ የ100 ሰዎች ሕይወት አለፈ። ከፍተኛ የአገሪቱ ዳኞች ውስጥ ገሚሶቹ በዚህ ዘመቻ ሞተዋል። ሕንፃው በመቃጠሉም አያሌ መረጃና ማስረጃ ጠፋ። በዚህ ውድመት ኤስኮባርን ያሸነፈው። መንግስት ደግሞ ለደረሰው አደጋ ክፉኛ ተተችቷል። በዓመቱ የኮሎምቢያ መንግስት ተለወጠ። ቨርጂሊዮ ባርኮ 27ኛው የኮሎምቢያ ፕሬዝዳንት ሆነው ቃለ መሐላ ፈጸሙ። እኚሁ መሪ ከቀደሙት የበለጠ እጽ አዘዋዋሪዎችን ይጠላሉ። ስልጣን በያዙ በጥቂት ወራት ውስጥ ሚስትና ልጆቹ ከኤስኮባር መኖሪያ ቪላ ሐሲን ታጅበው እንደወጡ በድንገት በጸጥታ ሰራተኞች ተያዙ። ለጥቂት ጊዜ ቢሆንም ፖሊስ ጣቢያ እንዲቆዩ ተደርጓል። የኤስኮባር ከፕሬዝዳንቱ ቀጥተኛ መልእክት ተላለፈለት። በማንኛውም ሰዓት በመንግስት ሊጠቃ እንደሚችል ገባው። በዚህ ወቅት ግን መንግስት ብቻ ሳይሆን በደቡብ ምዕራብ ኮሎምቢያ ካሊ ከተማ የተመሰረተው የኮኬን ንግድ ቡድን የኤስኮባር ጠላት ሆኖ ነበረ። ሌሎች ተፎካካሪዎችም ተነሱበት። ከዚህ በፊት የኤስኮባር ሜድሊንና የካሊ ቡድን በወንጀል ንግዱ እየተባበሩ ሰርተዋል። ሆኖም በገበያ ሽሚያ የተነሳ ግጭት ውስጥ ገቡ። በሁለቱ የወንጀል ቡድን መካከል የተነሳው ጦርነት ኮሎምቢያን በብዙ ፈትኗታል። የካሊ እጽ ቡድን በ1998 የኤስኮባር ቤት ደጃፍ ላይ ጭምር ቦምብ ማፈንዳቱ ይነገራል። ካሊዎች ኤስኮባር እስከ ሞተበት ጊዜ ድረስ ሊገድሉት ሞክረዋል። 1980ዎቹ መገባደጃ የኮኬን ንግድ 70 ሚሊዮን፣ በዓመት ደግሞ 25 ቢሊዮን ዶላር የሚያፈስ ንግድ ሆኖ ነበረ። በእነዚህ ዓመታት የተገኘው ገንዘብ በዛሬው ምንዛሬ ቢሰላ ከ70 ቢሊዮን ዶላር በላይ ይደርሳል። የሜድሊንን ቡድን ሂሳብና ንብረት የሚያስተዳድረው የኤስኮባር ወንድም ሮበርቶ እንዳረጋገጠው ትርፉ በጊዜው ከአእምሮ በላይ ነበር ይላል። የሚገኘውን ገንዘብ ከፋፍሎ ለመጠቅለል ብቻ በየሳምንቱ የ1000 ዶላር የብር ማሰሪያ ላስቲክ ይገዛል። ከገቢው 10% ጠፍቶ ወይም ተቃጥሎ እንደሚሆንም ይነገራል። ኤስኮባር በእነዚህ ጊዜያት የአሜሪካን የኮኬን ገበያ 80% የተቆጣጠረ የዓለማችን ቢሊዮነር ወንጀለኛ ነበረ። ኤስኮባር በኃይልም ሆነ በሰላም ከወንጀል ተጠያቂነት ለማምለጥ ብዙ ጥሯል። ገጽታውን ለመገንባት እግር ኳስንም ተጠቅሟል። በ1980ዎቹ አትሌቲኮ የተባለውን የሜድሊን ከተማ ክለብ ደገፈ። ቡድኑ ከደረጃ መዳቢነት ወደ አህጉራዊ ውድድር አሸናፊነት በአንድ ነው የተሸጋገረው። በ1988 በኮሎምቢያ ሊግ ውድድር ሁለተኛ ሆኖ ሲጨርስ በአህጉራዊም ለመወዳደር እድል አገኘ። በ1989 የፓራጓዩን ኦሎምፒያ ክለብን አሸንፎ የላቲን አሜሪካውያን አህጉራዊ ዋንጫ በማንሳት የመጀመሪያው የኮሎምቢያ ክለብ ሆነ። በኤስኮባር ገንዘብ ከመላው ደቡብ አሜሪካና ኮሎምቢያ ምርጥ ምርጥ ተጫዋቾችን ያሰባሰበው ትንሹ ክለብ በአጭር ጊዜ ነው አህጉራዊ ስኬት ላይ ደረሰው። ኤስኮባር በሜድሊንና በኮሎምቢያ ሕዝብ ዘንድ ግዙፍ ስም ገነባ። በእግር ኳስ ዝናውን አሳደገ። በዚህ ስራው ብዙዎችን ቢያስደስትም በሀገሩ ላይ አሳዛኝ ተግባር ፈጽሟል። ሜድሊን እጅግ ወንጀል የበዛባት የዓለም ተጠቃሽ ከተማ ሆነች። በ1991 ብቻ ከ7000 በላይ ሰዎች ተገድለውባታል። በየዕለቱ በአማካኝ የ18 ሰው ሕይወት ይነጠቃል እንደማለት ነው። ወይም ደግሞ በአንድ ዓመት 100,000 ሰዎች መካከል 266ቱ ይገደላሉ። ኮሎምቢያ እንደ ፋርክና M19 ካሉ ሸማቂ ቡድኖች ጋር መዋጋቱ ሳያንስ ኮኬን ነጋዴዎችም ጦርነት ከፈቱባት። በ1991 ብቻ 25,000 ሰዎች አልቀውባታል። በ1992 ደግሞ ከ27,000 ሰዎች በላይ ሞተውባታል። በአጠቃላይ በየዕለቱ የሚገደሉ ሰዎች 70 ይደርሳል ማለት ነው። በ27 ደቂቃ አንድ ሰው ማጣት ማለት ነው። ኮሎምቢያ በኤስኮባር ዘመን መንግስት አልባ ወይም የከሸፈች ሆና ነበረ።
ኤስኮባር ለምን እጽ ትነግዳለህ ለሚሉት ወንጀለኛ ሳልሆን ጨዋ አበባ ላኪ ነኝ እያለ ይመልስላቸዋል። ኤስኮባር ኃያል የኮኬን ነጋዴ ለመሆን በሚንደረደርበት ወቅት ሜሪያ ቪክቶሪያ ከተባለች ኮረዳ ጋር ተዋወቀ። የልጅቷ እናት ወንጀለኛ አፍቅረሽ ለጥየቃ እስር ቤት ከምትመላለሺ አደብ ብትገዢ ይሻላል ብለው ይመክሯት ነበረ። ሁለቱ ወጣቶች ግን በፍቅር እፍ አሉ። በ1976 እሱ የ26 ዓመት እሷ ደግሞ የ15 ዓመት ታዳጊ ሆና ተጋቡ። ወንድና ሴት ልጆችን አፈሩ። ኤስኮባር ቤተሰብ ቢያፈራም አሁንም ግን በመንገዱ የሚቆሙትን ማስገደል ቀጠለ። በ November 1989 ቁጥር 2 103 የተባለች የአቪያከን አየር መንገድ አውሮፕላን ከቦጎታ ወደ ኮሊ ለመብረር ሰማይ ላይ የተንሳፈፈች ጋየች። 107 ተሳፋሪዎች አለቁ። መሬት ላይ የነበሩ ሶስት ሰዎችም ሞተዋል። ኤስኮባር ይህ ወንጀል እንዲፈጸም ያዘዘው በ1990 ምርጫ ፕሬዝዳንታዊ እጩ የነበሩትን ሴዛር ካቪሪያን ለማስገደል ነው። ቶሪዮሎ አውሮፕላን ውስጥ ባለመሳፈራቸው ግን ተረፉ። ከ2 ሳምንት በኋላ ደግሞ የደህንነት መስሪያ ቤት አስተዳደር ህንፃ በራፍ ላይ ቦምብ እንዲፈነዳ አዘዘ። የደህንነት ተቋሙ ዋነኛ ዳይሬክተር ጀነራል ኒጎሊያ ፍሪዶ ማርኪዝን ማስገደል ነው ዓላማው። ቦምቡ በመኪና ላይ ተጠምዶ ሲፈነዳ 57 ንጹሐን ሰዎች ሲገደሉ ሁለት ሺዎቹ ደግሞ ቆሰሉ። በ1990 ፕሬዝዳንታዊ ምርጫ ሌላኛው እጩ ሎሬስ ካርሎስ የኤስኮባር ተቀናቃኝ ነበሩ። ሰውየው በምርጫው ዋዜማ 1989 ላይ በህዝብ ድጋፍ ይመሩ ነበረ። በ August 18 1989 ቦጎታ ከተማ ውስጥ በጥይት ተመተው ሞቱ። ቀደም ሲል በአውሮፕላኑ ባለመሳፈራቸው እንደተረፉ ያነሳናቸው ኮትሮ በተተኪ ተወዳዳሪነት አሸነፉ። እርሳቸው በኤስኮባር ላይ ጠንካራ የአጸፋ እርምጃ ለመውሰድ አላመነቱም። ኤስኮባር ግድያ አላዋጣም ወይም ደግሞ አላስኬድ ሲለው የምክር ቤቱ አባላትን በጉቦ መደለል ነው አማራጭ ያደረገው። ኤስኮባር ኮሎምቢያ ወንጀለኛን ለአሜሪካ አሳልፋ እንድትሰጥ የምትገደድበትን የእጽ ስምምነት ድጋፍ እንዳሳጣት ለማሳየት ብዙ ሞክረዋል። በጎን ደግሞ ከመንግስት ባለስልጣናት ጋር ይደራደራሉ። ከአማጽያን ጋር የሚዋጋው በወንጀልና ቀውስ ከፍተኛ የተፈተነው የኮሎምቢያ መንግስትም በሰዓቱም ቢሆን ኤስኮባርን አብርዶ መያዝ የተሻለ አማራጭ ሆኖ አገኘው። ኤስኮባር ራሱ ባስገነባው እስር ቤት ለ5 ዓመታት ለመታሰር ፍቃደኛ ሆነ። አቅም አልባው መንግስት ያለ ውዴታው ተስማማ። ኤስኮባር ላኬትራል የተባለ እስር ቤት በሜድሊን ኮረብታማ ቦታ ላይ አስገነባ። እስር ቤት ተብዬው ግን አዲሱ የኤስኮባር ቢሮና መኖሪያ ቤት ነው የሆነው። በሙቅ ውሃ ሰውነቱን እየደባበሰ ህመም የሚያስታግስ ቅንጡ ባኞ ቤት፣ መዋኛ፣ የእግር ኳስ ሜዳ፣ ቡና ቤት፣ መዝናኛ የተሟላለት ቤት ገንብቷል። በራሱ እጅ ያሰራው ስልክንም አስገጥሟል። ኤስኮባር እጅ ሰጠ ተብሎ ከግብረ አበሮቹ በላኬትራል ተቀመጠ። ሩቁን አቅርቦ በሚያሳይ መነጽር ለኮረብታማው ካቴድራል ሆኖ ሜድሊን ከተማን ይመለከታል። ቤተሰቡና ዘመዱ ሁሉ በፈለገው ሰዓት ይጎበኙታል። ስራውንም ያለ ከልካይ ያከናውናል። እስር ቤቱ ለኤስኮባር ዋነኛ ምሽግ ነው የሆነለት። ችግር ሲመጣ ማምለጫ ዋሻም ተገንብቶለት ነበረ። በ1992 ግን መንግስት ወደ መደበኛ እስር ቤት እንዲዘዋወር አዘዘው። ኤስኮባር በማምለጫ ዋሻው አፈተለከም። ለአንድ ሬዲዮ ጣቢያ ቃለመጠይቅ በመስጠት መንግስትና አጋሮቹን በጠላትነት ፈረጀ። የሚጠይቀው ከተሟላለት የእስር ጊዜውን መፈጸም እንደሚፈልግ ቢናገርም መንግስት ግን ትዕግስቱ አልቋል። ከዚህ ቀደም የነበረው ትሪኢሎ መንግስት የአሜሪካ ልዩ ኃይል ወደ ኮሎምቢያ ገብቶ ኤስኮባርን እንዲይዝ ፍቃድ ሰጥቷል። የባንኩ አስተዳደር ደግሞ በ1986 የልዩ ዘመቻ ወታደሮችን መልምሎ አሰልጥኗል። በካሊ ስም የሚጠራው የኮኬን ቡድንና ሎስ ፔፔ የተባለው ታጣቂ ኃይል ኤስኮባርን የሚያድኑ ወገኖች ጋር ተባበሩ። ሎስ ፔፔ ቤተሰቦቻቸውን ኤስኮባር መራሹ የሜድሊን ቡድን የታጠቁ ሰዎችን እንደሚወክል ይናገራል። መንግስትም ይደግፈዋል። የአሜሪካ ልዩ ወታደሮች እንዲሁም የኮሎምቢያ ኃይል የካሊንና የሎስ ፔፔ አባላት ተሰባጥረው ኃያሉን የኮኬን ወንጀለኛ ኤስኮባርን ለማደን የተጠናከረ ዘመቻ ከፍቶ በሜድሊን ከተማ ቤት ለቤት ታሰሰ። ኤስኮባር መደበቂያ እስኪቸግረው ድረስ ነው አሰሳ የተካሄደው። ሆኖም አንድ ዓመት ከመንፈቅ አልተገኘም። በ1993 መጨረሻ ወር ላይ ግን የኤስኮባር ስልክ ተጠለፈ። ሎስ ቫሊዮስ በተባለ በሜድሊን ከተማ ውስጥ በሚገኝ መንደር እንደመሸገ ተከበበ። ቤቱን ሰብረው ሲገቡ እሱና አንድ አጃቢው ጣሪያ ላይ ተሰቀሉ። ከጣሪያው ላይም እየዘለሉ ለማምለጥ ነበር ያሰቡት። ከዚያ በኋላ ስለተፈጠረው ነገር ማንም እርግጠኛ የሆነ መረጃ የለውም። ኤስኮባር እግሩን፣ አንገቱንና ጆሮን በጥይት ተመቶ ወድቆ ተገኘ። ጆሮን የመታችው ጥይት ወደ ጭንቅላቱ ዘልቃለች የሚሉ ስለ አሟሟቱ የሚገልጹ የተለያዩ መረጃዎች ናቸው የወጡት። ራሱን አጥፍቷል የሚል ግምት ሁሉ ተሰንዝሯል። ከኮሎምቢያ የጸጥታ ኃይል ከአሜሪካውያን ወይም ከታጣቂዎቹና ከተፎካካሪዎቹ ማነኞቹ እንደገደሉት የተረጋገጠ መረጃ እስካሁን አልተገኘም። የኤስኮባር ልጅ በስተበኋላ በጻፈው ማስታወሻ አባቱ በተቀናቃኞቹ መገደሉን እና ይፋ ያደረገው ሁዋን ወይም ሴባስቲያን ማርኪን እየተባለ የሚጠራው በ1977 የተወለደው የፓውሎ ኤስኮባር ወንድ ልጅ ስለ አባቱ ወንጀል ብዙ ከትቧል። የኪነ ህንፃው ባለሙያው ሕያው የአባቴ ኃጢአት ብሎ በ2009 ካስነበበው መጽሐፍ በተጨማሪ በኤስኮባር ዙሪያ ብዙ ፊልም የሰራና አያሌ ምስክርነት የሰጠ ሰው ነው። ወላጅ አባቱ ሲሞት ከወላጅ እናቱ ጋር ወደ ሞዛምቢክ ተሰዶ በኋላ አርጀንቲና ውስጥ ማንነቱን ቀይሮ ነው የኖረው። ሁዋን ከአባቱ ታሪክ ጋር ብዙ መቆራኘት እንደማይፈልግ ይናገራል። ይሁን እንጂ እሱም ሆነ እናቱ እንዲሁም እህቱ ከአባታቸው ጋር የተገናኘ የንብረትና የቅጂ መብት ከመጠበቅ ወደ ኋላ ብለው እንደማያውቁ ተጠቅሶ ይወቀሳሉ። ስለ አባቱ ታሪክ ብዙ ያጠናው ውሃን ኤስኮባር የኮሎምቢያ መንግስትም ሆነ አሜሪካ እንዳልገደሉት ነው የሚከራከረው። በጊዜው በመንግስት የሚደገፍ የማፊያ ቡድን ጨምሮ ብዙ የወንጀል ስብስቦች የአባቱ ጠላት ሆነው ነበረ። አባቱ ከነዚያ የአንዱ ሰለባ እንደሆነ ልጅ ይናገራል። ሌላ ጊዜ ራሱን በመደበቅም ሆነ ስልኩ እንዳይጠለፍ ተጠንቅቆ የኖረው ኤስኮባር በተገደለበት ዕለት 7 ጊዜ ደውሎ ነበረ። የእሱ ጥርጣሬ አባቱ ተደብቆ ነፃነቱን አጥቶ መኖር ሰልችቶት እንደሆነም ነው። አባቱ በጥይት ተደብድቦ ከሞተ በኋላ ጠላቶቹ የሆኑት የወንጀል ቡድኖች ወዲያው ቤታቸው ደርሰው አስፈራርተው ንብረትና ገንዘብ መውሰዳቸውን ይናገራል። የተረፈውን ንብረት ደግሞ የመንግስት ባለስልጣናት ወረሱት። አባቱ በመጨረሻዎቹ ቀናት ከሌሎች ወንጀለኞች ቡድኖች ጋር ከባድ ጦርነት ውስጥ መግባቱ ለሞቱ ዋና ምክንያት እንደሆነ ነው ልጁ የመሰከረው። ብዙ ጊዜ አባቱና ሌሎች የኮሎምቢያ እጽ ነጋዴዎች የአሜሪካን ገበያ ተቆጣጥረውታል ይባላል። የላቲን አሜሪካ ኮኬን ቀማሚዎች የአሜሪካን ገበያ በእጽ ሽያጭ በማጥለቅለቅ ዜጎቿን ለቀውስ በመዳረግ ብዙ ሀብት ወደ ሀገራቸው እንዳጋዙም ይነገራል። ይህን ትርክት ግን ሐሰት ነው የሚለው የኤስኮባር ልጅ ውሃን በንግዱ አትራፊዎቹ ራሳቸው አሜሪካውያን እንደሆኑ በማንሳት ይከራከራል። አባቱ አደገኛ የኮኬን ንግድ መስመር ዘርግቶ ብዙ ሀብት ማፍራቱን አይክድም። ቢሆንም ዋነኞቹ አትራፊዎች በማያሚ፣ በኒውዮርክ እንዲሁም ሺካጎና ሎስ አንጀለስ ኮኬን የሚያሰራጩት ቸርቻሪዎች ናቸው ይላል። 1 ኪሎ ግራም ያልተጣራ ኮኬን ከኮሎምቢያ ወይም ከሜክሲኮ ገዝተው በማቀነባበር ወደ 5 እና 6 ኪሎ ግራም ያሳድጉታል። ከላቲን አሜሪካ አቅራቢዎች የሚገዙት 1 ኪሎ ግራም ኮኬን ከ20 እና ከ30 ሺህ በላይ አይከፍሉም። እነሱ ግን አንዱን ኪሎ አብዝተው ከ200 እስከ 300 ሺህ ዶላር ያገኙበታል በማለት ነው የእጽ ንግዱን የትርፍ ሰንሰለት የሚያስረዳው የኤስኮባር ልጅ። ውሃን እንደመሰከረው ወደ አሜሪካ እንዲሁም አውሮፓ ከሚሻገረው ኮኬን ብዙ የሚያተርፉት እዚያው ከሚገኙ ከተሞች የሚያሰራጩ ነጋዴዎች ናቸው። ይህ ትርፍ ደግሞ ከሀገራቸው አይወጣም። የላቲን አሜሪካ ኮኬን አቅራቢዎች ትርፋቸውን በሀገር ቤት ወንጀልና ጦርነት ሲበትኑ፣ አሜሪካና አውሮፓ የተደበቁ የንግድ ዋና ተጠቃሚዎች ድምፃቸውን አጥፍተው ሀብት ያጋብሳሉ። አባቱ ባስፋፋውም ሆነ በሌሎች የላቲን አሜሪካ እጽ ንግድ እንደ ኮሎምቢያ ያሉ ሀገራት ምንም ትርፍ እንዳልተገኘ ይናገራል። የእጽ ንግዱ ዋና ተጠቃሚ ባይኖሩ ኖሮ አባቱንም ሆነ ሌሎች አቅራቢዎችን ገና ከጅምሩ ማስቆም ለእነርሱ ቀላል እንደነበር ውሃን አረጋግጧል። ዛሬ ኤስኮባር ካስፋፋው የኮኬን ንግድ ኮሎምቢያ የተረፋት አለ ከተባለ የኤስኮባር ያስገነባቸው ጉማሬዎች ናቸው እየተባለ በሜድሊን ይተረታል። ኮኬን ፒዮስ እየተባሉ የሚታወቁት ጉማሬዎች ፖርሊዮስ ጉማር በቅንጡ መኖሪያ ዙሪያ በገነባው መካነ አራዊት እንዲቀመጡ ከአሜሪካ ነው የገዛቸው። ኤስኮባር ሲሞትና ቅንጡ የሜድሊን ቪላዎች ሲፈራርሱ ጉማሬዎቹ አምልጠው ወዳገኙት ወንዝ ገቡ። በኮሎምቢያ ውሃው አየሩም ስለተመቻቸው ተራቡ። ዛሬ ቁጥራቸው ወደ 100 ደርሷል። ሰው የማያቀርቡ አውሬ ቢሆኑም ለአካባቢው ማህበረሰብ ግን የቱሪዝም ገቢ ምንጭ ናቸው። ከአፍሪካ ውጭ የማይታየው ጉማሬ በኮሎምቢያ አለ መባሉ ጎብኚዎችን እየሳበ ነው። ይሁን እንጂ ቁጥራቸው መጨመሩ ለወንዞቹ ብዛት ስጋት ደቅኗል። አያሌ ምሁራን ተገደው ከኮሎምቢያ እንዲወጡ ምክር ቢሰጡም እየተጎበኙ ገንዘብ በማምጣታቸው እስካሁን እጣ ፈንታቸው አልተወሰነም። በጉማሬዎቹ ሳቢያ ኤስኮባርን የሚያመሰግን ሰው በርካታ ነው። ሄራ ወይም በቅጽል ስሙ ፓፔ እየተባለ የሚጠራው ሰው የፔፔ ኤስኮባር ዋና የቀኝ እጅ የነበረ ወንጀለኛ ነው። ኤስኮባር ሲሞት እስር ቤት ተወርውሮ ከ23 ዓመታት በኋላ ተፈታ። ርኅራኄም ሆነ የተለየ ስሜት ፊቱ ላይ አይታይም። በኮሎምቢያ ባህር ኃይል ውስጥ ያገለገለ የቀድሞ ወታደር ነው። የጦር መሳሪያና ሰው መግደል እንደሚወድ በኩራት ይናገራል። የባህር ኃይል ስራውን ጥሎ ወጥቶ ሲያውደለድል ነው ኤስኮባር ጋር የተዋወቀው። ኤስኮባር ወደ ሜድሊን ኮኬን ምድር እንደተቀላቀለ ይገልጻል። ፖምፔ እንደሚለው ይህም ቡድን ከ50 ሺህ በላይ ሰዎችን ገድሏል። ዛሬ ላይ በኩራት በሜድሊን ጎዳናዎች ከአድናቂዎቹ ጋር ሰልፊ ፎቶ ሲነሳ የሚታየው ፖምፔ ከኤስኮባር ጋር ያሳለፈውን ሕይወት ሳይሸማቀቅ ተዝናንቶ ነው የሚናገረው። እኔ ሰው የምገለው ለገንዘብና ላለቃዬ ብቻ ነው ሲል በፍጹም አይሸማቀቅም። ቁልፍ ከሚባሉ የኤስኮባር አጃቢዎችና ተኩሶ ገዳዮች አንዱ እንደነበር በፎቶ እያመሳከረ ያወራል። ከኤስኮባር ጋር የነበሩ ገዳዮች በአንድ ቀን ከ5 እስከ 12 ሰዎች ሕይወት ልናጠፋ እንችላለን ይላል። በጊዜው ከመንግስትና ከጠላት የእጽ ንግድ ቡድኖች ጋር ጦርነት መግጠማቸውን ያወሳል። በግሌ የ250 ሰዎችን ሕይወት አጥፍቻለሁ፣ ሌሎች 2500 ሰዎች እንዲገድሉ አመቻችቻለሁ በማለት ሲናገር አፉ አይደናቀፍም። ፖምፔ በሕይወት ተርፎ ይህን ሁሉ በነፃነት መናገሩ የኮሎምቢያ አሳዛኝ ታሪክ አንድ ገጽታ ነው። እንደ ኤስኮባር አይነት ወንጀለኞች ባስፋፉት የአደንዛዥ እጽ ንግድ መዘዝ አያሌ ኮሎምቢያውያን ውዶቻቸውን አጥተዋል። ብዙዎችም ከነ አካል ጉዳታቸው ያለፈውን ጠባሳ ረስተው ሕይወትን በችግር እየገፉ ነው። ይሁን እንጂ የዚህ አሰቃቂ ታሪክ አንዱ ተዋናይ የነበረው ፖምፔ ዛሬ በኩራት ወንጀሉን ለገበያ ሲያቀርብ ይታያል። ፖምፔ ከአለቃው ኤስኮባር ጋር ስላሳለፈው የወንጀል ሕይወት የሚተርክ ሁለት መጽሐፍት አሳትሟል። የአንደኛው መጽሐፍ ታሪክ ተከታታይ የቴሌቪዥን ድራማ ሰርቶ ለተመልካቾች ይቀርባል። በዚህ ፊልም ላይ ሰውየው ከመተወን ባለፈም በማህበራዊ መገናኛ ብዙሃንና ሎጎች ላይ አዘወትሮ ዲስኩር ይሰጣል። ፖምፔ የኤስኮባር ታዛዥ ገዳይ በነበረበት ዘመን የበርሊን እጽ ቡድን ከ500 በላይ ፖሊሶችን ነፍስ መቅጠፉና ከ800 የሚበልጡ ማቁሰሉን ተረጋግጧል። የበርሊን የወንጀል ቡድን ዳኞችን፣ አቃቢ ሕግን ወይም ባለስልጣናትን አይምርም። ኮሎምቢያም አሰቃቂ የጦርነት ዘመን ለማሳለፍ ከተገደደችባቸው ምክንያቶች አንዱና ዋናው የሜድሊን ቡድን የኮኬን ንግዱን ማስፋፋት መሆኑ ይነገራል። አገሪቱ በእርስ በርስ እልቂትና በወንጀል እጅግ ደቃ የኖረች በአደንዛዥ እጽ ንግድ መዘዝ ነው። ዛሬ ድረስ ይህ ታሪክ እንደ ቁስል ቢነገርም የወንጀሉ ተዋናያን እንደ ታላቅ ጀግና ተቆጥረው ሲወደሱ ማየት ከባድ ሀገራዊ ውድቀት ነው። ኤስኮባርና ፖምፔ ያስጨረሷቸው ሰዎች ቤተሰቦችና አካላቸው የጎደለባቸው ዜጎች በሕይወት እያሉ አሰቃቂ ታሪክ ለንግድና ትርኢት መቅረቡ ሐዘኑን እጅግ የከበደ እንዳደረገባቸው በእንባ ተሞልተው ይናገራሉ። ጸጸት የማያውቀው ፖምፔም ግን እነዚህን ሰለባዎች በቅጡ እንኳን ይቅርታ የመጠየቅ ስብዕና አይታይበትም። የኮሎምቢያም ሰቆቃ ምንጭ የነበረው ፓብሎ ኤስኮባርም ቢሆን ከሞተ በኋላ ዝናውና አፍቃሪው በዛ እንጂ ተቀብሮ አልተነሳም። ዛሬም ድረስ የኤስኮባር መቃብር የሚሳለሙ እጅግ ብዙ ሰዎች ናቸው። እብነ በረዱ ላይ ኮኬን የሚምግና ማይሯን የሚያጨስ ምስል አለ። የኤስኮባር መንፈስ ወኔና ጭካኔ እንዲሰጣቸው፣ መሳሪያ እንዲያስታጥቃቸው፣ በገንዘብና እጽ እንዲንበሸበሹ የሚለምኑ ጸሎተኞች በርካቶች ናቸው። ከኮሎምቢያ ብቻ ሳይሆን ከቦሊቪያና ሆንዱራስ ጭምር የሚጓዝ ቱሪስትም ለኤስኮባር ምኞቱና አድናቆቱን መቃብሩን ተጠግቶ ያነበንባል። ኤስኮባር የተቀበረበትን ቦታ ለማየት ብቻ ሳይሆን አበባ ለማኖር የሚተመው ብዙ ነው። መቃብሩ ላይ ጸሎቱን በወረቀት ጽፎ አስቀምጦ የሚሄድም አለ። መቃብሩ ከፍተኛ ጥበቃ ነው የሚደረግለት። ይህ የሆነው ደግሞ ምናልባት የቅሪተ አካል አምላኪዎችና ድግምተኞች የራስ ቅሉንና አጽሙን ቆፍረው እንዳይወስዱት ነው። ይህ እንግዲህ ያሳለፍነውን የሰቆቃ ታሪክ መልሳ እየኖረች ባለችው የዛሬዋ ኮሎምቢያ በየዕለቱ የሚታይ ግራ አጋቢ ታሪክ ነው። ለዛሬው አበቃን። በቀጣይ ቀናት በሌላ ፕሮግራም እስከምንገናኝ መልካም ጊዜን ተመኘን።